ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ህዳር 18 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በትግራይ ክልል በሴቶች ላይ የሚፈጸም ጾታን መሰረት ያደረገ ጥቃት አሳሳቢ ደረጃ ላይ መድረሱ መነገሩን፣ የፌዴራል መጅሊስ የሙስሊሙ ወቅታዊና አንገብጋቢ ናቸው ያላቸው ጥያቄዎች ዙሪያ ከከንቲባዋና ውጭ ጉዳይ ሚኒስተር ጋር ስላደረገው ውይይት፣ የኢሚግሬሽንና የዜግነት አገልግሎት ዋና ዳይሬክተር የሆኑት ወይዘሮ ሰላማዊት በፓርላማ የኦዲት ሪፖርት ውይይት ላይ አለመገኘታቸው ቋሚ ኮሚቴውን ማስቆጣቱን ጨምሮ ሌሎች ጉዳዮችን በዜና ላፍታችን ላይ አካተናል። አብራችሁ እንድትቆዩ ጋብዛለሁ። ዜናውን እየመራው ሀሰን አራጋው ከእናንተ ጋር ቆይታ አድርጋለሁ። ወደ ቀዳሚው ዜና ስናልፍ በትግራይ ክልል በሴቶች ላይ የሚፈጸም ጾታን መሰረት ያደረገ ጥቃት አሳሳቢ ደረጃ ላይ መድረሱ ተጠቁሟል። በትግራይ ክልል በሴቶች ላይ የሚፈጸም ጾታን መሰረት ያደረገ ጥቃት አሳሳቢ ደረጃ ላይ መድረሱን በጥናት አረጋግጫለሁ ሲል የትግራይ ክልል ሴቶች ማህበር አስታውቋል። ማህበሩ በቅርቡ ይፋ ባደረገው ጥናትም ላይ በአንድ ዓመት ውስጥ በክልሉ 783 ጾታን መሰረት ያደረጉ ወንጀሎች በሴቶች ላይ መፈጸማቸውን ገልጾ ከነዚህ መካከልም 44ቱ ሴቶች መገደላቸውን አስታውቋል። በትግራይ ክልል የትግራይ ሴቶች ማህበር ስራ አስኪያጅ የሆኑት ወይዘሮ አበባ ኃይለስላሴ ከነዚህ 44 በግፍ ከተገደሉ ሴቶች መካከል ፍትህ ያገኙት 6 ብቻ ናቸው ማለታቸውን ዶይቼ ቬለ ዘግቧል። ከ44 ግድያዎች ውስጥ 24ቱ የተፈጸሙት ባሎች በሚስቶቻቸው ላይ መሆኑን ማህበሩ ጠቅሶም ለእነዚህ ግድያዎችና ሌሎች ጾታዊ ጥቃቶች ፍትህ ማጣት ደግሞ በተበዳይ ቤተሰቦች ላይና በአጠቃላይ ማህበረሰቡ ዘንድ ቁጣን መፍጠሩንም አስረድቷል። ማህበሩ አክሎም ለሚፈጸሙ ጥቃቶች ፍትህ አለመስጠት ወንጀሎች እንዲበራከቱ በር ከፍቷል ብሏል። የጥቃቱ ሰለባ ቤተሰቦች፣ የትግራይ ሴቶች ማህበርና ይኾኖ የተሰኘ በጾታ ጥቃት መከላከል ዙሪያ የሚሰራ ተቋም በዚህ አጀንዳ ዙሪያ ባዘጋጁት መድረክ የተናገረችው የይኾኖ ስራ አስኪያጅ ጽዲና አባዲ የተበራከቱ የጾታ ጥቃቶች በሁሉም የማህበረሰብ ክፍል ላይ ስጋት ፈጥሯል ብላለች። በክልሉ በሴቶች መብት ዙሪያ የሚሰሩ ተቋማትና የተጎጂ ቤተሰቦች በሴቶች ላይ የሚፈጸሙ ጥቃቶች በተለየ ፍርድ ቤት እንዲታዩ መንግስትን መጠየቃቸውንም ዘገባው አክሏል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር በፓርላማ የኦዲት ሪፖርት ውይይት ላይ አለመገኘታቸው ቋሚ ኮሚቴውን አስቆጥቷል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በጠራው ይፋዊ የኦዲት ሪፖርት ውይይት ላይ የመገኘት ግዴታ ቢኖርባቸውም ሳይገኙ መቅረታቸው ተገልጿል። ዋና ዳይሬክተሯ ቋሚ ኮሚቴው የ2015ና የ2016 በጀት ዓመት የፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የክዋኔ የኦዲት ሪፖርትና የ2015 በጀት ዓመት የሂሳብ ኦዲት ሪፖርት ላይ ለመወያየት በጠራው ስብሰባ ላይ የመገኘት ግዴታ ነበረባቸው ብሏል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ የሽመቤት ደምሴ ምክር ቤቱ ተመርምረው የቀረቡለትን የዋና ኦዲት ሪፖርት በይፋ ውይይት በሚያደርግበት ወቅት የመስሪያ ቤቱ የበላይ ኃላፊ የመኖር ግዴታ አለበት ብለዋል። ሰብሳቢዋ አክለውም ዋና ኃላፊዋ ሀገር ውስጥ የሉም፣ ነገር ግን ደብዳቤያችን ከደረሳቸው በኋላ ነው ከሀገር የወጡት፣ ይህ ደግሞ ተቀባይነት የሌለው ድርጊት ነው ሲሉ ገልጸዋል። ይህን ፈጽሜያለሁ፣ ይህን አልፈጸምኩም ብሎ ፊት ለፊት ማስረዳት ከአንድ የስራ ኃላፊ የሚጠበቅ ነው ያሉት ሰብሳቢዋ ከዚህ በኋላ ይህ ድርጊት እንዳይፈጸም እንድታሳውቁልን እንፈልጋለሁ ሲሉ ማሳሰቢያቸውንም ከምክር ቤቱ የቀጥታ ስርጭት ላይ የተገኘው መረጃ ያመለክታል። ፌዴራል መጅሊሱ ወቅታዊና አንገብጋቢ ባላቸው ጉዳዮች ዙሪያ ከከንቲባዋና ከውጭ ጉዳይ ሚኒስተር ጋር መምከሩን ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የክብር ዶክተር ሼክ ሀጂ ኢብራሂም ቱፋን ጨምሮ የምክር ቤቱ ከፍተኛ ኃላፊዎች ከአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና ከውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር መወያየታቸው ታውቋል። የምክር ቤቱ ፕሬዝዳንት ልዩ አማካሪ ኡስታዝ አቡበክር አህመድ ባጋሩት መረጃ በውይይታችን ላይ የታላቁ ነጃሺ መስጂድና ኢስላማዊ ማዕከል የተሰጠው ቦታ 30 ሺህ ካሬ ሜትር ቦታ በካርታ ቢሆንም በአጎራባች የተያዙ ቦታዎችን ባለመረከባችን ግንባታውን ለማካሄድ እንቅፋት መፍጠሩን በማንሳት በመፍትሄው ላይ ሰፊ ውይይት አድርገናል ብለዋል። በሼኻ ፋጢማ ወይም በተቀየረው ስሙ ብርሃን የአይነ ስውራን ትምህርት ቤትን በተመለከተም ሙስሊም ተማሪዎች የሃይማኖት ግዴታ የሆነውን የአምስት ወቅት ሰላት በግቢ ውስጥ እንዳይሰግዱ በመከልከላቸው የሃይማኖት ጥቃት እየተፈጸመባቸው መሆኑን በማንሳት አስቸኳይ እልባት እንደሚያስፈልጋቸው መጠየቁም ተነግሯል።
ችግሩን በቦታው ድረስ ሄዶ በማጣራት እልባት እንደሚሰጥበት በውይይቱ ላይ ከስምምነት ተደርሷል ሲሉም ኡስታዝ አቡበከር አህመድ ገልጸዋል። በተጨማሪም በአዲስ አበባ ከተማ መስጂድ በሌለባቸው አካባቢዎች የሙስሊሙን የአምልኮ ቦታ የማግኘት መብት ለማስጠበቅ እንዲሁም ለጠቅላይ ምክር ቤቱ ለልማት የሚውሉ የግንባታ ቦታዎችን በተመለከተ በቀረቡ ጥያቄዎች ዙሪያ ውይይት ተካሂዶባቸዋል ተብሏል። በተመሳሳይም የጠቅላይ ምክር ቤቱ ከፍተኛ አመራሮች ከውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር ውይይት ያካሄዱ ሲሆን በዋነኛነት በጅዳ የሚገኘው የኢትዮጵያ ኤምባሲ የኡምራና የሀጅ ጉዳይን የሚያስተባብር እንዲሁም የሚከታተል ዲፕሎማት እንዲመደብ መጠየቁን ከምክር ቤቱ የተገኘው መረጃ ያመለክታል። ግብጽ ከኢትዮጵያ የተሻለ የሶማሊያ ተቆርቋሪ ልትሆን ስለማትችል ከአደገኛ አካሄዷ ትቆጠብ ስትል ሶማሊላንድ አስጠንቅቃለች። ግብጾች መርዳት ከፈለጉ ለምን ፍልስጤሞችና ሌሎች አረብ ሀገሮችን አይረዱም ሲሉ የሶማሊላንድ የአፍሪካ ህብረትና የኢጋድ ልዩ መልእክተኛ አምባሳደር አብዱላሂ መሐመድ ዱኤሌ ተናግረዋል። አምባሳደር አብዱላሂ መሐመድ ግብጽ በቀጠናው ስለምታደርገው እንቅስቃሴ ለሪፖርተር አስተያየታቸውን የሰጡ ሲሆን የግብጽ እንቅስቃሴ በግልጽ ጣልቃ ገብነት ነው ሲሉ ገልጸውታል። ግብጽ ወደ ሶማሊያ መሳሪያ እያሰራጨች ነው ያሉት አምባሳደሩ በመሳሪያ እየታመሰ ባለ ቀጠና ውስጥ ሌላ መሳሪያ እንዲመጣ አንፈልግም፣ ተጨማሪ አያስፈልገንም ሲሉም ተናግረዋል። ሶማሊያን ለመጠበቅ ኢትዮጵያን ጨምሮ በርካታ ሀገራት ልጆቻቸውን ገብረዋል ያሉ ሲሆን እኚሁ ልዩ መልእክተኛም ግብጽ ከነዚህ ሀገራት በላይ የሶማሊያ ተቆርቋሪ ልትሆን አትችልም ሲሉም አስረድተዋል። በርካታ ወገኖች መስዋዕትነትን በከፈሉበት አካባቢ በድንገት ግብጽ መጥታ አለሁላችሁ ብትል አይሰራም ያሉት አምባሳደሩ የግብጽ አካሄድ አደገኛ መሆኑንም ጠቅሰዋል። ሶማሊያ የምትባል ሀገር መጀመሪያ የራሷን የቤት ስራ ትስራ፣ ቤቷን ትጠብቅ ያሉት አብዱላሂ መሐመድ ዱዓሌ ሶማሊላንዶች ከህዝብ ገንዘብ ሰብስበን በጀት መድበን ሀገር እያስተዳደርን ያለን ሰላማዊ ሀገር ነን ብለዋል። ሶማሊያ በዓለም አቀፉ ማህበረሰብ በተባበሩት መንግስታት ድርጅትና እርዳታ ሰጪ ድርጅቶች ድጋፍ እንዳላት የጠቀሱት አምባሳደሩም እኛ ከማንም ለምነን አይደለም ሀገር የምንመራው ሲሉም ሀገራቸው ከሶማሊያ የተሻለ የሀገርነት ቁመና ያላት ሀገር መሆኗን አስረድተዋል። የግብጽ መሪዎች መሳሪያና ወታደር ወደ ሶማሊያ እያስገቡ መሆኑንና ይህም ጣልቃ ገብነት መሆኑን ያነሱት ባለስልጣኑም ድርጊቱ ለሶማሊላንድ ስጋትና አደጋ መሆኑን ገልጸው ይህንን ስጋት ለአፍሪካ ህብረትና ለዓለም አቀፍ ማህበረሰብ እንዲሁም ለኢጋድ ማሳወቃቸውን ተናግረዋል። ወደ ቀጣዩ ዜና ስናልፍ እስራኤልና ሄዝቦላ የተኩስ አቁም ስምምነት ላይ መድረሳቸውን አሜሪካ ገልጻለች። በእስራኤልና በሊባኖሱ ኃይል ሄዝቦላ መካከል ለ13 ወራት ሲካሄድ የቆየው ጦርነትን የሚያስቆም የተኩስ አቁም ስምምነት መፈጸሙን የአሜሪካው ፕሬዝዳንት ጆ ባይደን አስታውቀዋል። ፕሬዝዳንት ባይደን አክለውም የተኩስ አቁሙ ስምምነት ግጭትን በዘላቂነት ለማቆም ያለመ ነው ብለዋል። በሌላ በኩል ሄዝቦላ ስምምነቱን ከጣሰ እስራኤል ጥቃት ለመሰንዘር ወደ ኋላ አትልም ሲሉ ጠቅላይ ሚኒስትር ቤንያሚን ነተንያሁ ተናግረዋል። በኢራን የሚደገፈው ሄዝቦላህ ግን በስምምነቱ ላይ የዜና እስከሚጠናቀርበት ድረስ የሰጠው ይፋዊ መግለጫ የለም። በሊባኖስ በአስርት ዓመታት ውስጥ ከታዩ የከፋ በተባለው በዚህ ጦርነት ከ3800 በላይ ነዋሪዎች መገደላቸውን የአካባቢው ባለስልጣናት ተናግረዋል። በአሜሪካ አደራዳሪነት የተደረሰው ይህ የተኩስ አቁም ስምምነት እስራኤል በሚቀጥሉ 60 ቀናት ከያዘቻቸው የሊባኖስ ደቡባዊ ክፍል ቀስ በቀስ ወታደሮቿን እንደምታስወጣ የተገለጸ ሲሆን በምትኩም የሊባኖስ መንግስት ወታደሮች ስፍራውን የሚቆጣጠሩ ይሆናል ተብሏል። ይህ ስምምነት በስፍራው ዘላቂ መረጋጋት ለማምጣትና በሁለቱም ሀገራት የተፈናቀሉ ነዋሪዎችን በሰላም ወደ ቀያቸው እንዲመለሱ ሁኔታዎችን ይፈጥራል ሲሉ የስምምነቱን አፈጻጸም በጋራ እየተከታተሉ ነው የተባሉት አሜሪካና ፈረንሳይ ገልጸዋል። እስራኤል በሄዝቦላ የተኩስ አቁም ስምምነቱ ከተጣሰ ወታደራዊ እርምጃ የመውሰድ መብት እንዳላት የገለጸ ሲሆን ፕሬዝዳንት ጆ ባይደንም ይህንኑ በመደገፍ ከዓለም አቀፍ ሕግ ጋር በተጣጣመ መልኩ ራሷን የመከላከል መብት አላት ብለዋል። ውድ ተመልካቾቻችን የህዳር 18 2017 ከአባይ ቴሌቪዥን የተላለፈላችሁ ዜና ላፍታ ይህን ይመስል ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።